ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።
እግዚአብሔር የተመሰገነ ይሁን። ጌታ ስለሰጠን ጊዜ ስሙ ይባረክ። ደህና ናችሁ? ባለፈው ሳምንት የተስፋ ቃሉን መውረስና ማውረስ የሚል ሀሳብ አንስተን መመልከት ጀምረን ነበር። እግዚአብሔር የተስፋ ቃል እየሰጠን ስለሆነ መጽሐፍ ቅዱሳችንም በተስፋ ቃል የተሞላ መጽሐፍ ስለሆነ፣ እግዚአብሔርም የተስፋ አምላክ ስለሆነ፣ ክብር ለእግዚአብሔር ስለሆነ ያንን ተስፋ መውረስና ማውረስ የሚል ሀሳብ አንስተን እየተመለከትን ነበር። ኢያሱ ላይ ነው። ኢያሱ ምዕራፍ 1ን ነው ያነሳ። አሁን ተነሱና ለአባቶቻችሁ የማልኩላቸውን ምድር ትወርሱ ዘንድ ይህን ዮርዳኖስን ተሻገሩ የሚለውን ሀሳብ አንስተን ነው የተነጋገርነው። ተስፋ አለ፣ ያን ተስፋ ደግሞ እንወርሳለን እያልን ነው ያለነው ከእግዚአብሔር የተነሳ። እንግዲህ ተስፋውን ለመውረስ ባለፈው ሳምንት ከአራቱ ነጥቦች፣ ከአራቱ ደረጃዎች የመጀመሪያውን ተመልክተናል። የመጀመሪያው ተስፋውን መቀበል ያስፈልጋል። ተስፋውን መቀበል፣ የመጀመሪያው ነገር ተስፋውን መቀበል ነው። ተስፋ ባልተቀበሉበት ተስፋ ወርሳለሁ ብሎ መነሳት አይቻልም። እግዚአብሔር ተስፋ ይሰጣል። ተስፋውን የመቀበሉ ነገር የመጀመሪያ ነው ብለን ዘፍጥረት ምዕራፍ 15ን አንስተን ተነጋግረናል። እዛ ያነሳናቸው በጣም ቁልፍ የሆኑ ነገሮች አሉ። እነዛን አስታውሼ ነው ወደ ዛሬው ነጥብ የሚሄደው። ልብ ቢባሉ ደስ ይለኛል፣ ካልሆነም ምን ይደረጋል? ግን አስታውሳችኋለሁ። ምንድን ናቸው? ተስፋው አስቀድሞ ታስቦበት የነበረ ነው እንጂ ድንገታዊ አይደለም። ይሄ ነገሩን serious እንድናደርገው ያደርገናል። እግዚአብሔር ዝም ብሎ እየተነሳ randomly እንዲህ ይሆናል እዛ ይሆናል አይደለም የሚለው፣ በቁም ነገር አስቦበት፣ እንደውም የእኛን ስናነሳ ዓለም ከመፈጠሩ በፊት ነው የእኛ ጉዳይ ፕላን የተደረገው ብለናል። So it is very serious። ሰላም ነው። አዎ፣ እግዚአብሔር የእኛን business seriously ነው ያየው። ምናልባት እኛ እንኳን አላየነው ከሆነ እንዲገባን ይታገሰናል። ግን serious ነው፣ ቀድሞ ነው የታሰበው። የእስራኤልንም ጉዳይ ስናነሳ ትንሽ ዝቅ ይላል ድምፁ። የእስራኤልንም ጉዳይ ስናነሳ ከአራት ትውልድ በኋላ ነው የሚሆነው ብሎ ከአብርሃም ጋር ፕላን እንዳደረገ አይተናል። ሁለተኛው ምንም በሌለበት ነው የተናገረው ብሎ እግዚአብሔር የሆነ ነገሮች አገጣጥሞ አይደለም የተናገረው። በራሱ ላይ ተማምኖ፣ በሁሉን ቻይነቱ ላይ ተማምኖ ነው የተናገረው ብለናል። ተስፋ ሲሰጥ እንደዚህ በሚሆንበት ጊዜ respond ኡ እምነት ነው የሚሆነው። አብርሃም አመነ። አንድ ልጅ ሳይኖር እንዳሸዋ ይሆናል ዘር የተባለው አመነ። የሬሳ መቅበሪያ ቦታ እንኳን ሳይኖረው በድንኳን እየተዘዋወረ ይሄን ምድር እወርሳለሁ ብሎ አመነ። ለምን? እግዚአብሔር ነው የተናገረው። ስለዚህ ይሄ በመረጃ ላይ መመስረት የለመደ generation መረጃም ሳይኖር እግዚአብሔር እንዲሁ ጨለማው ላይ ብርሃን ይሆናል ስለሚል ማመን ያስፈልጋል። ከ calculation መውጣት ያስፈልጋል። በእግዚአብሔር ላይ መደገፍ ያስፈልጋል ብለናል። ከዛስ ተስፋው የሚያልፍበት መንገድ አለው፣ የሚፈጸምበትም ጊዜ አለ። ያንን ግምት ውስጥ መክተት አለ። ተስፋ የሚባል ነገር ስናስብ ተስፋው እንደው ዱብ አይልም፣ እንደዚሁ እንደው አይፈነዳም። ሂደት አለው። ለአብርሃም እሱ ነግሮታል። አራት ትውልድ በኋላ ነው የሚሆነው። አራት generation ያሳልፋል ያንተ ዘር ብሎታል። በባርነት ውስጥ በስደት ውስጥ ያልፋል ብሎታል። ከዛ ጊዜው ከአራት ትውልድ በኋላ ነው ብሏል። ስለዚህ ተስፋን ስናስብ ሂደቱን አንርሳ።
Process አይረሳ፣ ደግሞ የእግዚአብሔር ጊዜም አይረሳ ብለናል። ሰላም ነው? አዎ። ከዛ አራተኛ ተስፋው ደግሞ የማይለወጥ፣ ፈጽሞ የማይለወጥና እርግጠኛ መሆኑን በኪዳንና በመሐላ አጽንቶታል ብለን ነው ተስፋውን መቀበል የሚለውን ነገር አንስተን ነበር። ዛሬ ለተስፋው ነፃ መውጣት የሚለውን ሁለተኛውን ደረጃ ነው። ተስፋው ተሰጥቷል። ከዛ ቀጥሎ ያለው ምንድን ነው? ለተስፋው ነፃ መውጣት ነው። ዘፍጥረት ላይ ነበር ያየነው። ዛሬ የዘጸአቱን ሀሳብ እንመለከታለን። ዘጸአት ምዕራፍ 2 ከ23 እስከ 25 አነብና እግዚአብሔር እንዲያስተምረን እንጸልያለን። ዘጸአት ምዕራፍ 2 ከ23 እስከ 25ን አነብና እንጸልያለን። ክብር ሁሉ ለጌታ ይሁን። ዘጸአት ምዕራፍ 2 ከ23 እስከ 25 እንደዚህ ይላል። ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮኹ። ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የልቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤል ልጆች አየ፣ እግዚአብሔርም በእነሱ ያለውን ነገር አወቀ ይላል። ጌታ ይባረክ። ጸሎት እናድርግ። ክብር ለኢየሱስ ይሁን። አሜን። እስቲ አሜን፣ አሜን። የተስፋ አምላክ አሜን። የኪዳን አምላክ አሜን። ሃሌሉያ፣ ሃሌሉያ። ተባረክ እግዚአብሔር አምላካችን ሆይ ተስፋ ስለሰጠህ። ተስፋ ባይኖር ኖሮ ምን እንሆን ነበር? ሰው እንጀራ ብቻ እየበላ፣ አየር ብቻ እየተነፈሰ ያለ ተስፋ ሊኖር አይችልም። ነገር ግን ተስፋ ሰጠኸን። ስለሰጠኸን አስደናቂ ተስፋ፣ የማይለወጥ ተስፋ፣ ድንቅ ተስፋ እናመሰግንሃለን፣ እንባርክሃለን። እግዚአብሔር አምላካችን ሆይ ዛሬ ደግሞ ለተስፋው ነፃ መውጣትን ስንመለከት እባክህ አስተምረን፣ እባክህ አስተምረን፣ እባክህ እንድናስተውል እርዳን። ደግሞም የማዳን ክንድህ ይዘርጋ። የተስፋውን ሕዝብ ነፃ የምታወጣ ጌታ እግዚአብሔር አምላካችን ሆይ ልታድነን፣ ልታድነን፣ ልትታደገን በመካከላችን ተመላለስ። እኔን ባሪያህን እርዳኝ፣ ጉባኤውን እርዳው። ክብርህ በመካከላችን ይመላለስ። እግዚአብሔር የመንፈስ ቅዱስ ነፃነት ይሁን። በኢየሱስ ክርስቶስ ስም እንጸልያለን። ተስፋው ነፃ መውጣት ይጠይቃል። ተስፋው መፈታት ይፈልጋል። በባርነት ውስጥ እያለ፣ በእስራት ውስጥ ሰዎች እያሉ ተስፋውን መውረስ አይችሉም። ስለዚህ ነው እስራኤላውያን እግዚአብሔር የገባውን የተስፋ ቃል ለማግኘት ነፃ መውጣት ያስፈልጋቸው ነበር። መፈታት ያስፈልጋቸው ነበር። ሌላ አገዛዝ ከነሱ ላይ መሰበር ያስፈልገው ነበር። ስለዚህ ዘጸአት ምዕራፍ 2 ከ23 እስከ 25 ላይ ባነበብኩት ቃል ላይ ቁጥር 24 ላይ እንደዚህ የሚል ቃል አለ። እግዚአብሔር የልቅሷቸውን ድምፅ ሰማ፣ እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብም ጋር ያደረገውን ኪዳን አሰበ ይላል። አሁንም ነፃ ሊያወጣቸው ሲመጣ ወዴት ነው የሚሄደው? አብርሃምና ይስሐቅ ያዕቆብ ጋር የገባውን ኪዳን ነው የሚያነሳ። ነፃ መውጣቱ ከኪዳኑ ጋር ነው የሚያያዘው። ይህ ኪዳን የሚባል ነገር በጣም ብርቱ ነገር ነው ወገኖች፣ በጣም ጠንካራ ነገር ነው። በእግዚአብሔር ዘንድ ዋና ነገር ነው። እኛና እግዚአብሔር ጋር ያለውን ጉዳይ አጠንክሮ የሚይዘው የኪዳኑ ጉዳይ። ስለዚህ እግዚአብሔር ከ400 ዓመታት በኋላ እስራኤልን ነፃ ለማውጣት ሲነሳ base ያደረገው ነገር ለአብርሃም የገባው ኪዳን። ስለዚህ ምን ይለናል የዘጸአት ጸሐፊ? እግዚአብሔርም ከአብርሃም ከይስሐቅ ከያዕቆብ ጋር የገባውን ኪዳን ምን አደረገው? አሰበው። ያንን ኪዳን ነው ያሰበው። እዛ ኪዳን ላይ ቆሞ ነው አሁን የተስፋውን ሕዝብ ካለበት ባርነት ውስጥ፣ እስራት ውስጥ ነፃ ሊያወጣ የተነሳው እግዚአብሔር ማለት ነው። ይሄ ተስፋ ዘፍጥረት 15 ላይ ሄደን እንደገና እንድናስታውሰው ያስፈልጋል። ዘፍጥረት ምዕራፍ 15 ላይ ባለፈው እንደተመለከትነው ምን ነበረ የዚህ ተስፋ detail ኡ ምን ነበር? እግዚአብሔርስ አሁን ምንድን ነው ሊያደርግ የተነሳው የሚለውን ስንመለከት ለአብርሃም የተነገረው ነገር ቁጥር 14 እስከ 16 ባነበው ደስ ይለኛል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ ከብዙ ከብት በብዙ ከብት ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ። ተመልከቱ፣ አሁን እዛ ውስጥ ያለውን ተስፋ እዩት። ምን የሚል ተስፋ ነው ያለው? እኔ እፈርዳለሁ፣ እኔ እፈርዳለሁ። እግዚአብሔር አምላክ ዳኛ፣ እግዚአብሔር የተመሰገነ። እግዚአብሔር ያያል። እግዚአብሔር የፍትህን መጓደል፣ የጽድቅን መጓደል፣ በደልን፣ መተላለፍን ያያል። እና በምንድን ነው ነፃ ለማውጣት የሚነሳው? በመፍረድ ነው። እኔ እፈርዳለሁ፣ ግፍ ባደረጉ ሰዎች ላይ እፈርዳለሁ። ይህንን ነፃ የወጣበትን ሂደት በምትመለከቱበት ጊዜ በሁለት ክፍሎች ላይ ነው እግዚአብሔር የፈረደው። በእስራኤላውያን ላይ ግፍ ሲያደርጉ በነበሩት በግብፃውያን ላይ እና ደግሞ ሕዝቡን dominate አድርጎ ይገዛ በነበረው በአማልክቶቻቸው ላይ ነው የፈረደው። ክብር ለእግዚአብሔር። እና ዘጸአት በምታነቡበት ጊዜ በግብፅ ምድር አልፋለሁ፣ በግብፅ አማልክቶች ላይ እፈርዳለሁ እና እነሱ ላይ ብቻ ሳይሆን እነዚያን 10 መቅሰፍቶች በማምጣት የበኩር ልጆቻቸውን በመግደል እግዚአብሔር አምላክ በግብፅና በአማልክቱ ላይ እንደፈረደ እንመለከታለን። ወገኖች፣ እግዚአብሔር ዳኛ። ተበድላችሁ ከሆነ፣ ተገፍታችሁ ከሆነ፣ በደል ደርሶባችሁ ከሆነ፣ እግዚአብሔር ዝም ያላችሁ መስሏችሁ ከሆነ ጽዋው ሲሞላ የዘላለም አምላክ እግዚአብሔር ይፈርዳል። ከዚያ ደግሞ ምንድን ነው ያለው? በብዙ ምርኮ አወጣቸዋለሁ። አያችሁ፣ ያ የስደት ጊዜ፣ ያ 400 ዓመት ለባርነት አልፎ የተሰጡበት ጊዜ ሲወጡ እግዚአብሔር ያንን ድካም ቆጥሮታል። ያንን ያለፉበትን ነገር ቆጥሮታል። ባለፈው ሳምንት ስናይ መንገዱ ከባድ ነው ብለናል። የስደት መንገድ ነው። የ400 ዓመት ባርነት መንገድ ነው። ግን ለምን የሚል ጥያቄ በአእምሯችን ውስጥ ይቀመጣል። ነገር ግን እግዚአብሔር ያንን ድካም፣ ያንን ያለፉበትን መንገድ፣ ያንን የሄዱበትን መንገድ ያለ ዋጋ አልተወውም። ምን ይሆናሉ? ሞገስ እሰጣቸዋለሁ። በብዙ ብርና ወርቅ እንደ ባሪያ ባዶ እጃቸውን ሳይሆን በብዙ ከብት፣ በብዙ ብርና ወርቅ ይዣቸው አወጣቸዋለሁ ሲል ትመለከታላችሁ። ያ ብቻ አይደለም። እግዚአብሔር አምላክ 70 ነፍስ ሆነው የገቡትን 2 ሚሊዮን አድርጎ ነው ያወጣቸው። ያ መንገድ ደስ የማይል ነው። የተስፋው dark part ነው፣ ያኛው ጨለማ part ነው። ነገር ግን ያ የ400 ዓመት የስደትና የባርነት ጊዜ ዝም ብሎ በከንቱ አልነበረም። እግዚአብሔር በሕዝቡ ሕይወት ውስጥ ዝም ብሎ በከንቱ የሚያደርገው ነገር የለም። እያንዳንዱ የምናልፍበት ነገር በእግዚአብሔር ፕሮግራም ውስጥ ነው ያለው። እነዛ 400 ዓመታት ምንድን ናቸው? የዝግጅት ጊዜ ናቸው። የመብዛት ጊዜ ናቸው። ከአንድ family ወደ አንድ nation የተለወጡበት ጊዜ ነው ወገኖች። እና ወደ አንድ nation መለወጥ ቀላል ነገር አይደለም። ከአንድ family 70 ነፍስ ያለው ሕዝብ ወደ 2 ሚሊዮን ሆኖ መውጣት በጣም ሰፊ ጉዳይ፣ ትልቅ ጉዳይ ነው። ደግሞ በብዙ ብር በብዙ ወርቅ ተደራጅተው ከሀብት ጋር እግዚአብሔር ይዟቸው የወጣው። ምናልባት በማይገባችሁ መንገድ ውስጥ የምታልፉ ሰዎች ካላችሁ ያ መንገድ ሲያልቅ እግዚአብሔር reward ያደርጋችኋል። ቀስ ብላችሁ ቢሆን አሜን። ለስለስ ያለ ቢሆን እና እግዚአብሔር አምላክ ዝም ብሎ የሚያልፈው ነገር የለም። ከዛ በኋላ ሶስተኛው ምንድን ነው? ወደዚች ምድር አመጣችኋለሁ። ያ አብርሃም የነበረበት የከነዓን ምድር ነበር። በመጻተኝነት ይኖርበት የነበረ ምድር የእናንተ ሆኖ ግን ማትጠቀሙበት ነገር በጣም አይከብድም? ለእናንተ ተሰጥቶ እያያችሁት ግን እናንተ የማትወርሱት ነገር አይከብድም? ይሄ ነው ያንተ ምድር፣ የዘር ምድር ይሄ ነው። ግን ስደተኛ ሆኖ መጻተኛ ሆኖ በዛ ምድር መኖር አይከብድም? ያንን ምድር እሰጣችኋለሁ የሚል ነበረ። እኔ እፈርዳለሁ፣ አወጣችኋለሁ፣ ጠንክራችሁ በምርኮ ትወጣላችሁ። ከዛስ ወደዚህ ምድር አመጣችሁና ይሄን ምድር እሰጣችኋለሁ የሚል ነው። ይሄንን ነው እግዚአብሔር ያሰበው ዘጸአት ምዕራፍ 2 ላይ። ክብር ለእግዚአብሔር። በደንብ ምንም ሳይጎድል detail እንዳለ ነው እግዚአብሔር ያሰበው። ስለዚህ ይህንን ካሰበ በኋላ ምዕራፍ 3 ላይ ምን ሆነ? ምዕራፍ 3 ላይ የሆነው ነገር በዚህ ኪዳን መሰረት እግዚአብሔር ከሰማይ ወረደ። በጣም በጣም የሚገርም ነገር፣ እግዚአብሔር ከሰማይ ከዙፋኑ ላይ ወረደ። መልአክ ላከ አይደለም የሚለው፣ በሌላ መንገድ ተጠቀመ አይደለም የሚለው፣ ራሱ ወረደ። ምዕራፍ 3 በምታነቡበት ጊዜ የሕዝቤን መከራ አይቻለሁ፣ የሕዝቤን ስቃይ አይቻለሁ፣ ላድናቸው ወረድኩ። ምን አይነት በጣም የሚገርም ነገር! የኪዳንን ጠንካራነት ምን ያደረገበት ኪዳን ነው? በእነዚያ ለሁለት በተከፈሉ እንስሶች መካከል በመሃል ላይ ያለፈበት ኪዳን ስለነበረ፣ እንዴት ናቸው? የተማለበት ኪዳን ስለነበር፣ የተናገሩት ከሚጠፋ ሰው እንኳን የወለዱት ቢጠፋ ይሻላል። እግዚአብሔር serious ነው። ክብር ለእግዚአብሔር ይሁን። ምን አደረገ? ይሁን ማለት ይችላል፣ ግን ወረደ። ወደዛ ወደ ተስፋው ሕዝብ ወረደ። ላድናቸው፣ ላወጣቸው ምን አደረግኩ? ወረድኩ ይላል። ታሪክ የሚለወጠው፣ ነገር የሚለወጠው፣ ሰው ነፃ የሚወጣው እግዚአብሔር ሲመጣ ብቻ ነው። እግዚአብሔር ሲመጣ ማይለወጥ ነገር የለም፣ ማይቀየር ነገር የለም፣ የማይፈታ ቋጠሮ የለም፣ የማይሆን ተአምር የለም። እግዚአብሔር ደግሞ ተስፋ ለሰጠው ሕዝብ ቀልድ አያውቅም፣ ይወርዳል። አሜን ትላላችሁ? ይወርዳል እግዚአብሔር። እነዛ ሰዎች ባሮች ናቸው። የ400 ዓመት ባሮች ናቸው። Identity የላቸው። ማንም እዚህ ግቡ የሚላቸው አይደሉም። ግን ኪዳን አላቸው። እግዚአብሔር የዘላለም አምላክ በሰው ዓይን ቦታ የሌላቸው፣ የሚገረፉ፣ የሚጎሳቆሉ፣ ባርነት ውስጥ ያሉ፣ ጭቆና ውስጥ ላሉ ሰዎች ከሰማይ የዘላለም አምላክ እግዚአብሔር ወረደ። ምን ትፈልጋለህ? እግዚአብሔር ከኪዳኑ የተነሳ ወደ እኛ ሕይወት ይወርዳል፣ ወደ እኛ ነገር ይወርዳል፣ ወደ ቤተ ክርስቲያናችን ይወርዳል፣ ወደ family ያችን ይወርዳል፣ ወደ ምድራችን ይወርዳል። የተስፋ አምላክ ከሰማይ ይወርዳል። ይሄ ይከብደኛል። ያ መቶ አለቃ እንዳለው ማለት ነው። አንተ እዚህ ድረስ መምጣት አያስፈልግም። Please ቃል ላክ አለ። ይከብዳል። አንተን ማምጣት ይከብዳል። ይሄ በጣም ትንሽ ጉዳይ ነው። እኔ እንኳን አዛለሁ፣ በቃሌ ይታዘዙኛል። አንተ እዚህ ድረስ መምጣት አያስፈልግም። ቃል ላክ አለ። ከብዶት እኮ ነው። እግዚአብሔር መውረዱ አይከብዳችሁ ነገሮች? እግዚአብሔር መውረዱ፣ ሁሉን የሚችል አምላክ መውረዱ፣ ሌላው concern ኑ፣ ተስፋ ለገባለት ሕዝብ ያለው ትኩረት፣ የሚሰጠው ቦታ፣ አንተ እንደምታስበው አይደለም ያንተ ጉዳይ፣ አንቺም እንደምታስቢው ፈጽሞ አይደለም። በእግዚአብሔር ዘንድ ያለን ቦታ በጣም ታላቅ ነው። ሃሌሉያ! ኢሳይያስ ላይ ምን ይላል? አንተ በእኔ ፊት የተከበርክና የተመሰገንክ ነህ ይላል። በእኔ ፊት አንተ የተከበርክና የተመሰገንክ ነህ ይላል። ስለዚህ ወገኖች፣ በእግዚአብሔር ዘንድና ቦታ በጣም ትልቅ የሆነ value አለን። ከምናስበው በላይ የሆነ ቦታ አለን። ወንድሞች፣ ራሳችንን እንድንጥል ዋጋ እንደዚህ እየተነሳን፣ ከስሜታችን ተነስተን፣ ከአንዳንድ ጊዜያዊ ሁኔታዎች ተነስተን እግዚአብሔር ትቶኛል፣ አልጠቅምም፣ ዋጋ የለኝም የምንለው ጉዳይ አይደለም። በመሐላ የጸና፣ በማይለወጥ በማይቀየር ኪዳን የጸና ትልቅ ስፍራና ዋጋ በእግዚአብሔር ዘንድ ወስደናል። እና ወረደ እግዚአብሔር። ክብር ለእግዚአብሔር ይሁን። ወረደ፣ ወረደ፣ ሊፈርድ ወረደ፣ ወረደ የእስራኤል ቅዱስ እግዚአብሔር። ለምን ወረደ? አለ፣ እንዴት ሊወርድ ቻለ? ለምን ወረደ ከማለት በፊት እንዴት ሊወርድ ቻለ? አንዳንድ ጊዜ የእግዚአብሔር ነገሮች መምጣታቸውን ብቻ ሳይሆን እንዴት እንደመጡ መረዳት በጣም ጥሩ ነገር ነው። Please፣ ዝም ብሎ አንዳንድ ጊዜ ልጆቻችሁ በጣም ደክማችሁ፣ በጣም ትደክማላችሁ፣ ትሰራላችሁ እና ያመጣችሁትን ነገር ላይገባቸው ይችላል። እናንተ እንዴት እንደደከማችሁ፣ እንዴት እንደደከማችሁ እነሱ አይገባቸውም። እና አንዳንድ ቤተሰቦች እንደው ወልደኸው ወልደሽው አድገሽው ምናምን ይላሉ። እንዴት እንደመጣ አንድ ነገር ማወቅ በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው። አለበለዚያ for መንገዱ አይገባንም፣ ከምን ጋር እንደተያያዘ አይገባንም። መንፈሳዊ ነገር ሲሆን እንዴት መጣ፣ በምን መንገድ መጣ የሚለውን ነገር ማወቅ ብስለት ይሰጣል፣ መረዳት ይሰጣል። ለዚያ ነገር ቦታ እንድንሰጥና እንድንይዘው ያደርገናል። ይህ መጽሐፍ ስታዩ ሶስት ነገሮች ተያይዘዋል። እግዚአብሔርን ከሰማይ እንዲወርድ ያደረጉ ሶስት ነገሮች አሉ። አንደኛው ጩኸት ነው። ጩኸት ነው። ዘጸአት ምዕራፍ 2 ቁጥር 23 ላይ፣ 3:7 ላይ እግዚአብሔር ያወረደው እንዴት ከባድ ነገር ነው። ዘጸአት ምዕራፍ 2 ቁጥር 23 ላይ እስራኤል ልጆች ከባርነት የተነሳ አለቀሱ፣ ጮኹ። ጩኸታቸው ወደ እግዚአብሔር ደረሰ፣ እግዚአብሔርም ሰማ። ከአስገባሪዎቻቸው የተነሳ ጩኸታቸው ስቃያቸው ሰማሁ ይላል። እነሱ ጮሁ ይላል። እሱ ደግሞ ምን ይላል? ሰማሁ ይላል። ምድር ትጮኻለች፣ ሰማይ ይሰማል፣ ይመልሳል። ይሰማል፣ ይመልሳል። በዘመናት መካከል እግዚአብሔር ሲወርድ ታሪክ ተቀይሯል። እግዚአብሔር ሲመጣ ታሪክ ተቀይሯል። እግዚአብሔር የወረደው ጩኸት ሰምቶ ነው። ጩኸት በሌለበት ምንም ነገር ሊኖር አይችልም። ጩኸት፣ ጮሁ ይላል እግዚአብሔር ቃል። ጮሁ፣ ከአስገባሪዎቻቸው የተነሳ ጮሁ፣ ወደ እግዚአብሔር ጮሁ። ሌላ ረዳት አልነበራቸው። ዓይናቸውን የሚያነሱበት አልነበረም። ይሄ ባርነት እየጠነከረ መጣ፣ እየጨለመ መጣ፣ እየከበደ መጣ። ጮሁ። ጩኸት ለውጥ ያመጣል፣ ታሪክ ይቀይራል። ታሪክ የሚቀይረው ጩኸቱ አይደለም። ጩኸቱ እግዚአብሔርን ስለሚያመጣው እግዚአብሔር ታሪክ ይቀይራል። ኢሳይያስ 64 ላይ በጣም የኢሳይያስ በጣም ደስ የሚል ጩኸት ጸሎት አለ። 64 ላይ 1 እስከ 3፣ ኢሳይያስ 64 ከ1 እስከ 3 ላይ። ሰማያትን ቀደህ ምን ነው ብትወርድ? አይ የእግዚአብሔር ሰዎች ጀግና ናቸው። ምን ነው አንድ መኪና ብታመጣ ብለው አይደለም መሬት የሚደበድቡት። አንተ ሰማያትን ሰንጥቀህ ምን ነው ብትወርድ? የሚመጣውን ለውጥ ያውቁታል። እግዚአብሔር ሲወርድ፣ እግዚአብሔር ሲመጣ የሚመጣውን ነገር ያውቁታል። እሳት ጭራሮውን እንደሚያቃጥል፣ እሳት ውሃውን እንደሚያፈላ፣ ስምህ በጠላቶች ላይ ይገለጽ ዘንድ፣ አሕዛብ በፊትህ ይንቀጠቀጡ ዘንድ፣ ያልተጠባበቅነውን የክብርህን ሥራ ባደረግህ ጊዜ ወርደህ ተራሮች በፊትህ ተንቀጠቀጡ። ምን ይላል? ምን ነው ሰማያትን ሰንጥቀህ ብትወርድ፣ ምን ነው እሳቱ ቢነድ ተራራው ቢጨስ፣ ምን ነው ካለ በኋላ ይሄ ጩኸት ምን አመጣ? ያልተጠባበቅነውን የክብርህን ሥራ ባደረገ ጊዜ ይላል። አሜን ትላላችሁ? ጩኸት ያልተጠባበቅነውን የክብሩን ሥራ እንድናይ ያደርገናል ወገኖች፣ እንድናይ ያደርገናል። በቤታችሁ ያለ ጩኸት፣ በዚህ ቤተ ክርስቲያን ያለ ጩኸት፣ የጸሎት አገልጋዮች የሚጮሁት ጩኸት፣ አገልጋዮች የሚጮሁት ጩኸት፣ እናንተ አስቀድማችሁ የጮኻችሁት ጩኸት፣ አሁንም የምትጮሁት ጩኸት፣ እውነት እላችኋለሁ እግዚአብሔር ያልተጠባበቅነውን ነገር ሊያደርግ በመካከላችን በቅርቡ ይወርዳል፣ ይገለጣል። ወገኖች፣ ጩኸት ለውጥ ያመጣል። ጸሎት የሌለው ክርስትና፣ ጸሎት የሌለው ክርስትና ምንም የሚያየው ነገር የለም። ትላንትም ዛሬም ነገም ተነገ ወዲያም ተመሳሳይ ነው። ታሪክ የለውም፣ ተአምር የለውም፣ የእግዚአብሔር እጅ የለውም። ሕይወት በተመሳሳይ ሁኔታ ይቀጥላል። ጸሎት ግን በታሪክ ውስጥ፣ በጨለማ ውስጥ፣ በአስቸጋሪ ሁኔታ ውስጥ የዘላለም አምላክ እግዚአብሔር ጣልቃ እንዲገባና ለውጥ እንዲያመጣ ያደርገዋል። እግዚአብሔር ወደ ጸሎት ይክተተን፣ ይክተተን። በተለይ ከአልጋችሁ ላይ ተነስታችሁ መኪናችሁ ላይ የምትገኙ፣ ከመኪናችሁ ወርዳችሁ አልጋችሁ ላይ የምትገኙ፣ ሕይወትን በዚህ መደዴ ይዛችሁ የምትሄዱ ሰዎች እንድትጮሁ እንድትጸልዩ እግዚአብሔር ይርዳችሁ ወገኖች። ክርስትና ከጸሎት ውጪ ሕይወትም relationship ም የለውም። ሁለተኛው ኪዳን ነው። ኪዳን ነው። ምን ይላል? እግዚአብሔር ኪዳኑን አሰበ ይላል። ሰማ ብቻ ሳይሆን አሰበ ይላል። ያ ጩኸት እግዚአብሔር ኪዳኑን እንዲያስብ አደረገው። ምን አይነት ኪዳን? የዛሬ 400 ዓመት ከነ አብርሃም፣ ከይስሐቅ፣ ከያዕቆብ ጋር የገባውን ኪዳን አሰበ። ያ ጩኸት ኪዳኑን እንዲያስብ አደረገው። እግዚአብሔር ኪዳኑን አሰበ፣ ኪዳኑንም ለመፈጸም ተንቀሳቀሰ። ልክ ለሳራ እንዳለው እግዚአብሔር እንደተናገረ ሳራን አሰባት፣ እግዚአብሔርም እንደተናገረ ለሳራ አደረገላት ይላል። ወገኖች፣ እግዚአብሔር የሚያደርገው የሚናገረውን ነው። የተናገረውን ለማድረግ ደግሞ እግዚአብሔር ኪዳኑን አስቦ ይወርዳል። ሶስተኛው ርኅራሄ ነው። ተመልከቱ። አየ፣ አወቀው፣ አወቀ የሚለውን ቃል በጣም እንትን ልለው ፈልጌ ነበር፣ ግን ምንድነው feel ያደረኩት? ያንን እነሱ ያሉበትን situation ልክ እነሱ እንዳሉበት ሆኖ feel አደረገው ማለት ነው። ያ ባርነት እንዴት ከባድ እንደሆነ፣ ያ የግብፃውያን ጭቆና እንዴት እንደሆነ አየ። ስለዚህ ያንን እያየ መቀመጥ አልቻለም። ያንን feel እያደረገ መቀመጥ አልቻለም። ጩኸት አለ፣ ኪዳን አለ፣ ከዛስ ርኅራሄ አለ። የህዝብ ሲበደል፣ የተስፋው ህዝብ ሲጎዳ፣ የተስፋው ህዝብ ሲጎሳቆል ዝም ብሎ የሚይዝበት አንጀትም ልብም ስላልነበረው ውስጡ ያለው ርኅራሄ ነቀነቀው። ይሄ ጩኸት፣ ይሄ ኪዳን፣ ይሄ እግዚአብሔር ርኅራሄ አንድ ላይ እግዚአብሔር ወደ ምድር እንዲወርድ አደረገው። ወገኖቼ፣ ጸሎት አለ፣ እግዚአብሔር የተመሰገነ ይሁን። ኪዳንም አለን፣ እግዚአብሔር የተመሰገነ ይሁን። የሚራራ አምላክ አለን፣ እግዚአብሔር የተመሰገነ ይሁን። ጸሎት ካለ፣ ኪዳን ካለ፣ የእግዚአብሔር ርኅራሄ ስላለ ታምር ይሆናል። ሃሌሉያ! ለውጥ ይሆናል። ሃሌሉያ! ድንቅ ነገር ይሆናል። ሃሌሉያ! እግዚአብሔር ያለው ነገር ይሆናል። ጩኸት፣ ኪዳን፣ የእግዚአብሔር ርኅራሄ እግዚአብሔር እንዲወርድ። ለምን ወረደ? እግዚአብሔር ሊያድናቸው ወረደ። ዘጸአት 3 ከ19 እስከ 22፣ ላወጣቸው፣ ከዚህ ከባርነት ምድር ላወጣቸው ወረድኩ ይላል። ያ ቀላል ነገር አልነበረም። ቀንበሩ ቀላል አልነበረም። ምን አለ እግዚአብሔር? እሺ እንደማይል አውቃለሁ። በቀላል እንደማይለቃችሁ አውቃለሁ። ቁጥር 19 ላይ ምዕራፍ 3 ሄዳችሁ ትመለከቱ። ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይለቃችሁ አውቃለሁ። እኔም እጄን እዘረጋለሁ፣ በማደርጋቸው ታምራት ሁሉ ግብፅን እመታለሁ። ከዚያ በኋላ ይለቃችኋል። በጸናች ክንድ፣ በበረታች ክንድ የዘላለም አምላክ እግዚአብሔር እስራኤልን ሊያድነው ወጣ። የእስራኤል ባርነት፣ የእስራኤል ቀንበር እንደዚህ ቀላል አልነበረም። ማንም ሊፈታው ሊሰብረው የሚችል አልነበረም። ነገር ግን እግዚአብሔር የበረታ የጸና ክንድ ስለነበረው በዚያ ክንድ ያንን ቀንበር ሰበረው። ክብር ለእግዚአብሔር ይሁን። እና ከዚያ የዘመናት እስራት፣ የዘመናት ባርነት ነፃ አወጣቸው። ዛሬም ያድናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅ ኢየሱስም የመጣው የጠፋውን ሊፈልግና ሊያድን ነው የመጣው። የተቅበዘበዘውን ሕዝብ፣ በኃጢአት የወደቀውን ሕዝብ፣ ከእግዚአብሔር የተለየውን ሕዝብ፣ በዲያብሎስ ባርነት ውስጥ ያለውን ሕዝብ ሊፈልግና ሊያድን ነው የመጣው። እዚህ ግን በጣም የሚገርማችሁ ነገር እግዚአብሔር ወረደ ካለ በኋላ፣ ሊያድን ወረደ ካለ በኋላ ሰው ሲፈልግ እንመለከታለን። በጣም ልብ በሉ። እግዚአብሔር ሰው ይፈልጋል። እግዚአብሔር ከሰው ጋር ነው የሚሰራው። እግዚአብሔር በሰው ውስጥ ነው የሚሰራው። እግዚአብሔር ከሰው ጋር ለመስራት ፈቅዷል፣ ወስኗል። ስሙ የተባረከ ይሁን። ወረድኩ ይላል። እሱ ከወረደ ምን ንግግር ያስፈልጋል? አለፍ ካለ ነገር ሁሉ ያልቃል። ነገር ግን የወረደው እግዚአብሔር ወደ ግብፅ ምድር አይደለም የሄደው። የወረደው እግዚአብሔር እናቶቼ፣ እኛ አሁን በጣም ልብ ማለት ያለብን እግዚአብሔር አምላክ መንፈሳችንን እንዲያነቃው የሚያስፈልገው ነገር እግዚአብሔር በዚህ ምድር ላይ ላለው ስራ፣ በዚህ ምድር ላይ ላለ ስራ ብቻ አይደለም፣ ወደ ሩቅ የሚላኩ ሰዎች አሉ። ወደ ሩቅ የሚሄዱ ሰዎች አሉ። የሚያስወነጭፋቸው ሰዎች አሉ። ልክ እንደዚህ ወንጭፍ ውስጥ ድንጋይ ተደርጎ እንደሚወነጨፍ እግዚአብሔር ወደ ሩቅ የሚያስወነጭፋቸው ሰዎች አሉ። መድኃኒት የሚያደርጋቸው ሰዎች አሉ። ታሪክ የሚለውጥባቸው ሰዎች አሉ። እግዚአብሔር ሰው ይፈልጋል። እግዚአብሔር ይሰራል ስንል፣ እግዚአብሔር ያድናል ስንል ሁል ጊዜ ያ ጉዳይ ከሰው ጋር ይያያዛል። የሚያወርስ ሰው ይፈልጋል። ነፃ የሚያወጣ ሰው ይፈልጋል። ስሙን የሚሸከም ሰው ይፈልጋል። የሚያገለግለው ሰው ይፈልጋል። የእግዚአብሔር ሕዝብ ሆይ፣ በዚህ ከሰዓት በኋላ አዳምጡኝ። እግዚአብሔር ይፈልጋችኋል። በማንኛውም level ምን እንደሆነ አናውቅም። ነገር ግን እግዚአብሔር ሲሰራ፣ የእግዚአብሔር ክብር ሲገለጥ፣ የእግዚአብሔር ቤት መጥረግ ሊሆን ይችላል፣ አላውቅም። ታምራት ማድረግ ሊሆን ይችላል፣ አላውቅም። በምን መንገድ እንደምትቆሙ አላውቅም። እግዚአብሔር ይወርዳል። እግዚአብሔር በሚወርድበት ጊዜ ግን ሰው ይፈልጋል። እና ወደ ሙሴ መጣ እግዚአብሔር። ሙሴን ጠራው። ሙሴ፣ ሙሴ ሆይ አለ። አንዴ አይደለም የጠራው። ና አንተ ማለት ይቻላል፣ ና አንተ ማለት ይቻላል። ግን እግዚአብሔር አምላክ በጣም ትሁት የሆነ አምላክ፣ ጨዋ የሆነ አምላክ ነው። አንድ ጊዜ አይደለም የጠራው፣ ሁለት ጊዜ ነው የጠራው። ሲጠራው ደግሞ ሆይ ሙሴ፣ ሙሴ ሆይ ብሎ ነው የጠራው። ሙሴ፣ ሙሴ ሆይ የሚለው ጥሪ አስቸኳይ መሆኑንና ነገሩ serious መሆኑን ያሳያል። አንድን ሰው ትጠሩትና ሙሴ ስትሉት መለስ ካለ ቶ ሌላ ቀን አነጋግረዋለሁ ብላችሁ ዝም ትላላችሁ። ዝም አላለም እግዚአብሔር። ሙሴ፣ ሙሴ፣ ሙሴ አለ። እስኪገባን ድረስ ይነግረናል። ግድ የላችሁ፣ በደንብ እስኪገባን ድረስ ደጋግሞ ይነግረናል። ሳሙኤል እስኪገባው ድረስ እንደነገረው ይነግረናል። እና ያንን የማይቃጠል ነገር ግን የሚነድ በቁጥቋጦ ውስጥ የሚነድ እሳት አዘጋጀ። እሳት ሆኖ ተገለጠ ጌታ እግዚአብሔር። እና ሙሴ ጋር አራት ነገሮች ነበሩ፣ ያስፈልጉም ነበረ። ይሄ ለእኛም ያስፈልጋል። የጸጋ ወንጌላዊት ቤተ ክርስቲያን፣ ደግሞ እዚህ ልታመልኩ ያላችሁ ወንድሞችና እህቶች፣ የቫንኮቨር visitation በጣም ቀርቧል። ሃሌሉያ! እግዚአብሔር በጣም ቀርቧል። ክብር ለእግዚአብሔር ይሁን። ነገር ግን ሰዎች ያስፈልጋል። ምን አይነት ሰዎች? ፍላጎት ያላቸው ሰዎች፣ የእግዚአብሔር ክብር ለማየት የሚፈልጉ ሰዎች። ምን አደረገ ሙሴ? ይሄንን ሳይቃጠል ነገር ግን የሚነድ እሳት ይሄንን ተአምር ልይ ብሎ መጣ። ፍላጎት፣ የእግዚአብሔር ክብር የማየት ፍላጎት፣ የእግዚአብሔር ማዳን የማየት ፍላጎት። የማይበርደን የማይሞቀን ሰዎች እግዚአብሔር ከተኛንበት ይቀስቅሰናል። ክብሩን የማየት ጥማት፣ ማዳኑን የማየት ጥማት፣ ታላቅነቱን የማየት ጥማት፣ ሰዎች ሲድኑ የማየት ጥማት፣ እስራት ሲፈታ የማየት ጥማት፣ የእግዚአብሔር ልጅ ኢየሱስ ከፍ ከፍ ሲል የማየት ጥማት፣ ቅናት፣ እሳት፣ ፍላጎት እግዚአብሔር በውስጣችን ይክፈት። አሜን ወገኖች። የሚፈልጋቸው ሰዎች እና የሚጠቀምባቸው ሰዎች ፍላጎት ያላቸው። እናንተ ሰዎች፣ እኛ church እንኳን በትልቅ ገመድ ተጎትተን የምንመጣ ሰዎች እንዴት አድርገን ነው በሚመጣው ክብር ውስጥ የእግዚአብሔርን ፈቃድ ለማድረግ ራሳችንን የምንሰጠው? እስራት ይፈታ ወገኖች፣ አእምሯችን ውስጥ ያለ እስራት ይፈታ፣ ድንዛዜ ይፈታ፣ ቀንበር ይሰበር፣ ቸልተኝነት ይነሳ። ደግሞ የኮቪድ ያመጣው ነገር ቢኖር ቅዝቃዜና ቸልተኝነት ነው። የዘላለም አምላክ እግዚአብሔር ይህንን ቀንበር ይስበረው ወገኖች። የጠፋው እሳት እንደገና ይቀጣጠል። ኩማያ ቶማራባራስ ፍላጎት፣ brother፣ ፍላጎት አለ ወይ? ዝም ብለህ በልተህ ለመሞት ብቻ ነው ወይስ የእግዚአብሔርን ክብር የማየት ፍላጎት ነፍስ ውስጥ አለ ወይ?
እናንተ እዚህ ያላችሁ ሰዎች በጣም ትልልቅ ሰዎች ናችሁ። አደራ የምላችሁ ነገር በምንም መንገድ ለእግዚአብሔር በሆነ ነገር እንድትለመኑ አያስፈልጋችሁ። ቅስቀሳ፣ ማስታወቂያ፣ ፕሮፓጋንዳ አያስፈልጋችሁ። እናንተ የገባችሁ ሰዎች ናችሁ። እግዚአብሔር ስራ ላይ ብዙ ቅስቀሳ ይደረጋል፣ ብዙ manipulation ይደረጋል። እናንተ እንደዛ አይደለም። እናንተ አውቃችሁ የምታደርጉ ሰዎች ናችሁ። እናንተ ገብቷችሁ የምታደርጉ ሰዎች ናችሁ። እናንተ የእግዚአብሔር ነገር ገብቷችሁ የምታደርጉ ሰዎች ናችሁ። ማንም ሊቀሰቅሳችሁ አያስፈልጋችሁ። ማንም ሊነግራችሁ አያስፈልጋችሁ። በደንብ አድርጋችሁ፣ በደንብ አድርጋችሁ ታውቁታላችሁ ጌታ። እና ይህ ፍላጎታችሁ እንዳይሞት ተጠንቀቁ። Something እየገደለ ያለ ይሄ ኮቪዱ እንትናችን immune system ኣችንን፣ ይሄ ስጋችን ብቻ ሳይሆን የገደለው spiritual የሆነ immune እንትናችንን፣ appetite ኣችንን፣ እንደውም እኛ ጋር ደህና ነው እንጂ all over the world ብዙ ሰዎች ከእግዚአብሔር ቤትና ከእግዚአብሔር ነገር ወደኋላ እየቀሩ ነው ያሉት። አሁን ወደ እሳቱ መቅረብ ነው ያለብህ። ወደ pulpit፣ ወደ ቃሉ፣ ወደ እግዚአብሔር ክብር ነገር ነው መቅረብ ያለብህ። ክብር ለእግዚአብሔር ይሁን። አለ እዚህ እየነደደ የማያቃጥል ነገር ግን የእግዚአብሔር ክብር እዚህ አለ። አሜን ትላለህ ወይ? አዎ አለ። ደግሞ ታየዋለህ፣ አለ። ደግሞ ትመጣለህ፣ ተሰልፈህ ትመጣለህ። ይህን እሳት ለማየት ተሰልፈህ ትመጣለህ። እንዴት ናችሁ? አለ ይሄ በፊት የነበረው አለ ወይስ ወድቋል? ለምን ጣልከው? ምን ተለወጠ? እግዚአብሔር በዙፋኑ ላይ ነው ያለው። ምን ሆንክ? ምን ነካን? ማን ወሰደብን? Valueless እንደሆነ ትናንት ነግሬያችኋለሁ። Normal ቢያደርጉ አሞሮች እንደ ማንኛውም ስጋ በሞቶ እንደወደቀ ስጋ አድርገው ሊበሉ የሚመጡ አሞሮች ወደ normal፣ ወደ ምንም አይደለም ወደሚል ሊወስዱ የሚፈልጉ አሞሮች አሉ። ዛሬ እናባርራቸዋለን። አሜን እንላለን ወይ? የጌታ እሳት፣ የጌታ ቅናት፣ ጌታን የማየት የመስማት ፍላጎት፣ የቃሉ ፍላጎት፣ የመንፈስ ቅዱስ ፍላጎት፣ የእግዚአብሔር ጸጋ የማግኘት ፍላጎት፣ የጌታን ክብር የመግለጥ ፍላጎት፣ የመቀደስ ፍላጎት ውስጣችን እንደገና መንደድ አለበት። ደህና ናችሁ? ማንንም እጅ ጠምዝዞ አይጠቀምም እግዚአብሔር። እምቢ የሚሉትን ያልፍና በሌሎች ሕዝብ ያሳፍራል፣ ያስቀናል። እሺ የሚሉት ከመሬትም ቢሆን ያነሳቸዋል። ደቀ መዛሙርቱ ዝም ቢሉ እነዚህ ድንጋዮች ይናገራሉ። ደህና ናችሁ? ኢየሱስ እንዴት ነው እናንተ ጋር? እያጓጓችሁ፣ እየናፈቃችሁ፣ እየጠማችሁ ነው? Interest አለ? እግዚአብሔር ይርዳን። ሁለተኛው አክብሮት፣ reverence፣ ይሄ ማክበር፣ የእግዚአብሔር ነገር ማክበር። ምን አለው ጌታ? ዘጭ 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 እያለ በጎች መሰሉት መሰለኝ ሙሴ ቡ ቡ ሲል አትቅረብ፣ እዛ ሁን። ይሄ ዝም ብለህ ዘጭ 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 ብለህ እንደ በግ ጥበቃ የምትገባበት አይደለም። ይሄ እንደ superstore አይደለም። ይሄ እንደ መስሪያ ቤትህ አይደለም። ይሄ እንደ አበሻ community አይደለም። ክብር አለ እዚህ፣ እሳት አለ እዚህ፣ ንጉሡ አለ እዚህ። ይሄ አይደለም። Reverence ያስፈልጋል። ዝም ብሎ ዩቲዩቡ ሲቸረችረው ጊዜ ርካሽ መሰለ እንዴ? አይደለም። የእግዚአብሔር ቃል ሰማይና ምድር የተፈጠረበት የገነነ የከበረ ነው። ስማ፣ እየጮህኩ ጆሮ ላይ እናገራለሁ። እዛው ቁም። Reverence ይኑረን ለእግዚአብሔር። እኔን ልታውቁኝ ትችላላችሁ፣ ጌታን ግን እንደዛ አይደለም። የኔን ድምፅ ልታውቁ ትችላላችሁ፣ ይህ ቃል ግን እንደዛ አይደለም። እኔ ሌላ፣ ይህ ቃል ሌላ፣ እኔ ሌላ፣ እግዚአብሔር ሌላ።
ዘጭ ዘጭ። አሁን እኮ በቃ ገቢው በዛ፣ መጥቶ የሚገባው በዛ፣ አገለግላለሁ የሚለው በዛ። የት እንደነበር አይታወቅም። ማን እንዳሳደገው አይታወቅም። ምኑ አይታወቅም። መጥቶ ይጨፍራል። የጨፈረው ለምን እንደሆነ ታውቃለህ? እሳቱ ስለሌለ ነው የጨፈረው እንጂ እሳቱ ሲኖር እዛው ቆይ። Reverence ያስፈልጋል። እኛ ጴንጤዎች የምንታወቀው በድፍረታችን፣ እጃችን ኪሳችን አድርገን እያፏጨን የለም፣ ልባችን ውስጥ የለም። ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች የሚል reverence እግዚአብሔር ይፈልጋል። በማን እንደሚጠቀም ታውቃላችሁ? በልባቸው ለእግዚአብሔርና ለእግዚአብሔር ነገር ፍርሃት ባላቸው ሰዎች በሚመጣው ዘመን እግዚአብሔር ይጠቀማል። እንዲሁ አንድ ላይ በጅምላ እንዘልቅ አይመስለኝ። መካፈል ትችላላችሁ፣ ግን የክብሩ መገለጫ መሆን ግን በ reverence፣ በአክብሮት። ሶስተኛው መቀደስ ያስፈልጋል። የቆምክበት ስፍራ የተቀደሰ ስለሆነ እዛው ቁም፣ አክብር ነው። ከዛ ይሄ ጫማህን ይዘህ የመጣኸውን ጫማህን አውልቀው። ለምን? ቦታው የተቀደሰ ስለሆነ አውልቅ። በጣም የሚያሳዝነው ነገር ከዓለም ይዘውት የመጡትን ልምምድ እስከ ዛሬ ተሸክመው የሚኖሩ ሰዎች አሉ። ከዓለም ይዘውት የመጡትን ልምምድ እንደዚያው ቁልጭ እንዳለ ተሸክመው የሚኖሩ ሰዎች አሉ። አውጣ! ይሄ ሌላ ህይወት ነው። ይሄ ሌላ ኑሮ ነው። ይሄ እንደዛ አይደለም። ጫማህን አውልቅ። የተቀደሰ ቦታ ነው። Why? ዘላለም አምላክ እግዚአብሔር ስላለ። ለቅድስና ቦታ የሚሰጡ ሰዎች በሚመጣው ዘመን የእግዚአብሔር ክብር በሕይወታቸው ይገለጥባቸዋል። ያበቃል። ማንም እየተነሳ እንደዚህ የሚጨፍርበት ዘመን ያበቃል። ማንም ከነዚህ ራሱን ቢያነጻ ለጌታው የሚጠቅም የክብር ዕቃ ይሆናል ተብሎ ለጻፈ እና ነጻ እግዚአብሔር ደግሞ እግዚአብሔር ቤት ውስጥ እግዚአብሔር ሳይጠቀምባችሁ ዝም ብላችሁ አስቀዳሽ መሆን ይሰለቻል። ይሰለችም ይሰለቻል። ትፈለጋላችሁ። ተቀደሱ። ሶስተኛው ማመንና መታዘዝ ነው። ነገሩ ከባድ ነው። ሙሴ ታገለ፣ ነገር ግን ማመን ነበረበት። እግዚአብሔር ከአንተ ጋር እሆናለሁ ታዘዘኝ አለው። እግዚአብሔር ይዞት በዚያ ሊያድንበት ሄደ። የወረደው እግዚአብሔር ሊያድን ወረደ። ሲያድን ሰው ይፈልጋል። ሁለተኛው ሊያድን ብቻ ሳይሆን ወደ ተስፋይቱ ምድር ሊወስድ ነው። እሱን ቶሎ ቶሎ ነግሬያችሁ ጠቀልላለሁ። እግዚአብሔር አምላክ የወረደው ሊያድን ብቻ ሳይሆን ወደ ተስፋይቱ ምድር ሊወስዳቸውና ሊያወርሳቸው። ወገኖች፣ ከደህንነታችን ወይም ደግሞ ከአጋንንት እስራት፣ ከኃጢአት ኃይል ነፃ ከመውጣት ባሻገር እግዚአብሔር አምላክ በሕይወታችን ውስጥ ቀጣይ ዓላማ አለው። እስራኤላውያንን አወጣቸዋለሁ፣ ይሄንን ባርነት አነሳለሁ ብቻ ሳይሆን ነገር ግን ወደ ገባሁላቸው የተስፋ ቃል ይዣቸው እሄዳለሁ ብሎ ደግሞ እግዚአብሔር አምላክ ሲናገር እንመለከታለን። አንድ ነገር በጣም ልብ በሉ። እግዚአብሔር አምላክ ጌታ ኢየሱስን ከመቀበል ቀጥሎ ሌላ ደግሞ ያለፈ በሕይወታችሁ ውስጥ ሊያወርሳችሁና እንድትገቡበት የሚፈልገው እቅድ አለ። ያንን መነጠል አይገባም። አሁን የማየው ነገር በቃ አለቀ፣ አለቀ፣ አለቀ ነው። ነገር ግን አላለቀም። ጌታ አዳነን፣ እረፍት ሰጠን፣ ነፍሳችንን አሳረፈ፣ ዳግም ልደት ሰጠን። ነገር ግን ገና ልንገባበት ያለ እግዚአብሔር ያዘጋጀው በሕይወታችን ውስጥ የሚቀጥል የእግዚአብሔር ዓላማ አለ። ዮሐንስ ወንጌል 17:24 ላይ ጌታ ኢየሱስ ክርስቶስ ሲጸልይ በጣም ልቤን የሚነካኝ ነገር አለ። የሰጠኸኝን ክብሬ እንዲያዩ እኔ ባለሁበት የሰጠኸኝ እነሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ። በጣም ሰምታችሁታል። ዮሐንስ ወንጌል 17:24 ላይ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ። የእኔን ክብር ያዩ ዘንድ እኔ በከበርኩበት ክብር ውስጥ እነሱም ይገቡ ዘንድ እወዳለሁ ብሎ እነሆ በእኛ ላይ ያለውን ዓላማ፣ በደቀ መዛሙርቱ ላይ ያለውን ዓላማ ሲገልጥ እንመለከታለን። ይህንን ለማድረግ ጌታ ካዳነን በኋላ ወደፊትም ደግሞ ወደዚያ እግዚአብሔር ወዳሰበው ነገር ስንጓዝ ሁለት ነገሮችን ያደርጋል። አንደኛው ወደፊትም ያድነናል። ወደፊትም ያድነናል። አንዴ ብቻ ሳይሆን ወደዚያ ግብ እስክንደርስ ድረስ የጌታ ማዳን ይቀጥላል። ምንም አይነት ነገር ቢያጋጥመን የዘላለም አምላክ እግዚአብሔር ከእኛ ጋር ይሆናል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10፣ ከ10 እስከ 11 ላይ ሐዋርያው ጳውሎስ እንደዚህ ብሎ ይናገራል። ይህን ከሚያህል ሞት አዳነን። በጣም ከባድ ነገር ውስጥ ነበር ያለፈው። የሞትን ድምፅ ሰምተው ነበር። ይህን ከሚያህል ሞት አዳነን ካለ በኋላ ወደፊትም ያድነናል ይላል። አሜን ትላላችሁ ወገኖች? እግዚአብሔር ማዳኑን ይቀጥላል በሕይወታችን። በየቀኑ ያድነናል። በየሰዓቱ ያድነናል። በየዘመናቱ ያድነናል። በሕይወታችን ውስጥ ከሚመጡት ነገሮች ሁሉ ትላንት ያዳነን ጌታ እያዳነ ወደ ተስፋችን ይመራል። ያ ብቻ አይደለም። ሁለተኛ በማዳኑ እየጠበቀ preservation ለሰማያዊ መንግስት ያበቃናል። Salvation with preservation። እግዚአብሔር ያድናል። ያዳናቸው ሰዎች ደግሞ ወደዚያ ክብር እስኪደርሱ ድረስ ይጠብቃቸዋል። በሕይወታችን ውስጥ ያለ የእግዚአብሔር ማዳን ይቀጥላል። ልብ በሉ፣ ይቀጥላል። ትላንት ያዳነህ እንዴት ዛሬ ትፈራለህ? ያድንሃል። እንዴት ነገን ትፈራለህ? ያድንሃል። አባቶች ትላንት ያዳነን ዛሬም ያድነናል፣ የሚቀጥለውንም ዘመን ያድነናል ነው የሚሉት። አድኖናል፣ ያድነናል፣ እያዳነ ይመራናል። አሜን በሉ ወገኖች። አድኖናል፣ ያድነናል፣ እያዳነ ይመራናል። ክብር ለእግዚአብሔር ይሁን። ያ ብቻ አይደለም፣ ይጠብቀናል። ሁለተኛ ጢሞቴዎስ ምዕራፍ 4 ከ17 እስከ 18 ያለውን ሄጄ ባነብ ደስ ይለኛል። ሐዋርያው ጳውሎስ የተናገረው ሁለተኛ ጢሞቴዎስ ምዕራፍ 4 እንደዚህ ይላል። የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳ አፍ ዳንኩ። ከዛስ ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊው መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ያድነኛል፣ ከዛስ ይጠብቀኛል። ለምንድን ነው የሚጠብቀን ጌታ? ለምንድን ነው የሚጠነቀቅልን ጌታ? የት ሊያደርሰን ነው የሚጠብቀን ጌታ? ለሰማያዊው መንግሥት ይጠብቀኛል። ጥበቃ ያስፈልገናል። ጥበቃ ያስፈልገናል። ከክፉ ሁሉ ይጠብቀኛል። እግዚአብሔር ሕዝቡን ከክፉ ሁሉ ይጠብቃል። አስፈሪ ዘመን ነው። ከባድ ዘመን ነው። አስቸጋሪ ዘመን ነው። ነገር ግን እግዚአብሔር ይጠብቀናል ወገኖች። ሁለተኛ ጴጥሮስ ምዕራፍ 1 ከ3 እስከ 5፣ በእግዚአብሔር ኃይል ለተጠበቃችሁ ለእናንተ ይሄ በሰማያዊ ስፍራ ያለው ተስፋ ተጠብቆላችኋል፣ ቀርቶላችኋል ይላል። በእግዚአብሔር ኃይል ለተጠበቃችሁ ለእናንተ። ዮሐንስ ወንጌል 10 ከ27 እስከ 30 እንደዚህ ይላል፣ እነሆ የሰጠኝ አባቴ ከሁሉ ይበልጣል፣ በጎቼን ከእጄ ማንም አይነጥቃቸውም። አሜን ትላላችሁ ወገኖች? እኛ ካልወጣን በስተቀር፣ እኛ እምቢ ካላልን በስተቀር ከእግዚአብሔር እጅ ላይ ማንም ሊነጥቀን አይችልም። መልእክቴን አጠቃልላለሁ። እግዚአብሔር ተስፋን ከሰጠ በኋላ ተስፋውን ለመፈጸም ለማዳን ይወርዳል። እግዚአብሔር የሚወርድበት መንገድ ምንድን ነው ስንል ኪዳኑ እንዲወርድ ያደርገዋል። ጩኸት እንዲወርድ ያደርገዋል። ርኅራኄው እንዲወርድ ያደርገዋል። ኪዳኑ አለ፣ የእግዚአብሔር ርኅራኄ አለ። ወንድሞቼና እህቶቼ፣ ጸሎት እንዲጨመር አሳስባችኋለሁ። በያላችሁበት የእግዚአብሔር የተስፋ ቃል እንዲፈጸም፣ የእግዚአብሔር ሐሳብ እንዲፈጸም፣ የእግዚአብሔር እጅ እንዲፈጸም፣ በሕይወታችሁ ያለ፣ በቤተ ክርስቲያን ያለ፣ በሀገር ያለ ጩኸት ያስፈልጋል። ኪዳን የእግዚአብሔር ነው አለ። ርኅራኄ የእግዚአብሔር ባህሪ ነው አለ። ነገር ግን ያንን ሕይወታችን እንዲፈስ የሚያደርገው፣ እግዚአብሔር እንዲወርድ የሚያደርገው ነገር መጮህ ስለሆነ ለጸሎት አበረታታችኋል። የወረደው እግዚአብሔር ሊያድን ይወርዳል፣ ደግሞም ወደ ተስፋ ቃላችን ሊወስደን እግዚአብሔር የዘላለም አምላክ ይወርዳል። ሲወርድ ያድነናል፣ እያዳነ ይመራናል፣ ደግሞ ይጠብቀናል። Preserved ነን። በእግዚአብሔር ጥበቃ ውስጥ አለን። አሜን ትላላችሁ ወገኖች? መውጣታችን መግባታችን፣ አንዳንድ ጊዜ እኛ አገልጋዮች ለቤተ ክርስቲያን እንጨነቃለን። ቤተ ክርስቲያን ምን ትሆን ይሆን? ቤተ ክርስቲያን ትቀጥል ይሆን ወይ? ቤተ ክርስቲያን እየበረታች ትሄድ ይሆን ወይ? አንዳንዴ እንጨነቅና ኋላ ደግሞ እንመለሳለን። ለምን? ቤተ ክርስቲያንን የሚጠብቅ ጌታ በዙፋኑ ላይ አለ። የእግዚአብሔር ሕዝብ ጉዳይ ያሳስበናል። እከሌ በእምነቱ ይጸና ይሆን ወይ? ደግሞ እየደከመ ይሄድ ይሆን ወይ? የጌታን ነገር የት ያደርሳል እንላለን። ነገር ግን ብንልም እንጸልያለን። ሄደን ሄደን ግን በእግዚአብሔር ኃይል እያንዳንዳችን እየተጠበቅን ስለሆንን እውነት እላችኋለሁ ከክፉ ሁሉ እንድናለን፣ ለሰማያዊ መንግሥት ያበቃናል። አሜን እንላለን ወገኖች። አድኖናል፣ ያድነናል፣ ይጠብቀናል። ከእጁ ማንም አይነጥቀንም። የመጨረሻው ዘመን በጣም ከባድ እንደሆነ እናውቃለን። ሰይጣን እንዳለቀ አውቆ እንደወረደ እናውቃለን። ነገር ግን እኛ ማ እጅ ላይ እንዳለን እናውቃለን። ማ እጅ ላይ እንዳለን፣ የካናዳ መንግስት እጅ ላይ አይደለም ያለነው። ፓስተሮች እጅ ላይ አይደለም ያለነው። ሌሎች ሰዎች እጅ ላይ አይደለም ያለነው። እኛም እጅ ላይ አይደለም ያለነው። እኛ ያለነው ማንም ሊነጥቀው በማይችል እውነተኛ እረኛ በሆነ በእግዚአብሔር ልጅ በኢየሱስ ክርስቶስ እጅ ላይ ነው። አሜን እንላለን ወገኖቼ። ማንም ሊነጥቀን አይችልም። የምትፈሩ ከሆነ ተንፈራግጣችሁ እንዳትወድቁ ራሳችሁን ፍሩ። ሶስተኛው አብሮ የሚሰራ ሰው ጌታ ይፈልጋል። ይሄንን ብዬ ከልሼ አጠቃልዬ ጨርሳለሁ። ጌታ ይፈልጋል። ተዘጋጁ፣ ተዘጋጁ። ምን አይነት ሰው ይፈልጋል? ለመቅረብ ፍላጎት ያለው፣ የእግዚአብሔርን ክብር ለማየት አይደለም፣ ለመታወቅ ፍላጎት ያለው አይደለም። አንዴ እታወቃለሁ፣ ብዙ like እና subscribe አገኛለሁ የሚል business man አይደለም የሚፈልገው ጌታ። የጌታን ክብር ለማየት፣ የጌታን ማዳን ለማየት፣ ጌታ ከፍ ሲል ለማየት፣ እሱ ዝቅ ብሎ ንጉሡን ከፍ ለማድረግ፣ የእግዚአብሔር ክንድ ሲገለጥ ለማየት የሚፈልግ ሰው ካለ ያ ሰው ምንም ጥርጥር የለውም በሚመጣው ዘመን የእግዚአብሔር ዕቃ ይሆናል። አዎ፣ reverence ያለው፣ የጌታ ሲባል የሚደነግጥ፣ የእግዚአብሔር ቃል ሲባል የሚደነግጥ፣ ጌታ ሲባል፣ የጌታ ነገር ሲባል የሚደነግጥ፣ የሚያከብር፣ ለዚያ ነገር ክብር ያለው ሰው እሱ እግዚአብሔር ይፈልገዋል። የሚቀደስ፣ ጫማውን ለማውለቅ የፈቀደ። ዛሬ challenge አደርጋችኋለሁ። ያልወለቀ ነገር አስወግዱ። የሚመጣው ዘመን እስከ ግብፅ ጫማችን አብረን የምንሮጥበት ሳይሆን እግዚአብሔር ስለሚወርድ፣ ነገሮች ሁሉ የተቀደሱ ስለሚሆኑ ከወዲሁ ማውለቅ ያለብንን ነገር አውልቀን፣ ትዕቢት ቢሆን አውልቀን፣ ይቅር አለማለት ቢሆን አውልቀን፣ ትዕግስት ማጣት ቢሆን አውልቀን፣ ሞልቃቃነት ቢሆን አውልቀን፣ የገንዘብ ፍቅር ቢሆን አውልቀን፣ ክብር ፍለጋ ቢሆን አውልቀን ንጉሡን ለማክበር እንቀደስ። አሜን እንላለን ወገኖች። እንመን፣ እንታዘዝ። እግዚአብሔር ሊያድን ራሱ ይወርዳል። ለተስፋው ነፃ አንገቶቻችንን ዝቅ አድርገን እንጸልያለን።
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር፣ ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።